በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ደስ አሰኝቶናልና ክብሩ እሱ ይውሰድ። እግዚአብሔር የተባረከ ይሁን። እስቲ ዛሬ አዲስ የመጣችሁ ሰዎች አላችሁ? ወደዚች ቤተ ክርስቲያን ለመጀመሪያ ጊዜ ከእናንተ ጋር ለማምለክ መጥቻለሁ የምትሉ ሰዎች እስቲ እጆቻችሁን አንሱና አሳዩኝ። ዛሬ የመጣችሁ ለመጀመሪያ ጊዜ ከፍ አድርጉ። እስቲ እናንተ ለመቀበል እንፈልጋለን። እግዚአብሔር የተመሰገነ ይሁን። እስቲ ቁሙ፣ ባላችሁበት ስፍራ ላይ ቆም በሉ፣ ቆሙ፣ ተነሱ። ሌሎቻችሁም ካላችሁ ተነሱና ቁሙ። ዛሬ ለመጀመሪያ ጊዜ ወደዚህ የመጣችሁ፣ ከእኛ ጋር ለማምለክ የመጣችሁ የእኛ እንግዶች ስለሆናችሁ እናንተን በተለየ መንገድ ለመቀበል ስለምንፈልግ ነው። አዳዲስ ሰዎች ካላችሁ ቆሙ። እዚህ ጋር አንድ ወንድማችን አለ። እሱን እንቀበለው። እንኳን ደህና መጣህ። ትቀመጣለህ። ቤተ ክርስቲያናችን የንጉሡ ሕያው ዓለም አቀፍ ቤተ ክርስቲያን ትባላለች። ፕሮግራሞቻችንን ፓስተር በዘረዘረው መሰረት በመገኘት አዳዲስ የመጣችሁ ሰዎች፣ ሰሞኑንም የመጣችሁ፣ ካለፈውም ሳምንት የነበራችሁ አብዛኞቻችሁ አዳዲስ እንደሆናችሁ ፊታችሁ እያሳየኝ ነው። ምናልባት ዛሬ የመጣው እሱ ብቻ ሊሆን ይችላል። ግን እነዚህ የተነገሩ ፕሮግራሞች ላይ በመገኘት በእግዚአብሔር ቃል እንድታድጉ ላሳስባችሁ እፈልጋለሁ። ቤተ ክርስቲያናችን በፍቅርና በእግዚአብሔር ቃል የሚታደግበት ስፍራ ነው። በፍቅር እርስ በርስ በመያያዝ እንዲሁም ደግሞ በእግዚአብሔር ቃል እውቀትና በጸጋ አድገን እግዚአብሔርን የምናገለግልበት ስፍራ ስለሆነ እግዚአብሔር አዘጋጅቶላችኋልና በዚህ ስፍራ ላይ በተዘጋጁት ፕሮግራሞች ሁሉ በመገኘት ራሳችሁን ሰጥታችሁ ለቤተ ክርስቲያን አገልግሎት ማገልገል እስከምትችሉ ድረስ እግዚአብሔር በሰጠን ጸጋ የሚያሳድጓቸው አገልጋዮች አሉ። በእግዚአብሔር ቃልና በጸጋ የሚታደግበት ስፍራ ስለሆነ፣ ወደ ክርስቶስ ኢየሱስ የሚያቀርበን የእግዚአብሔርን ቃል የምትመገቡበት ስፍራ ስለሆነ ወደ ቤተ ክርስቲያናችን እንኳን ደህና መጣችሁ ለማለት እፈልጋለሁ። ባለፈው ሳምንት የነበራችሁ ሁላችሁም እንደምታውቁት እያጠናን ያለነው የነበርነው የአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ የመጀመሪያውን ክፍል አይተን ነው ባለፈው ሳምንት ያቆምነው። በዛ ክፍል ላይ እግዚአብሔር የሰጠንን መመሪያ ተግብረን ነው ከዛ በኋላ ፕሮግራማችንን ያቋረጥነው ወይም ያቆምነው። በዛ ስፍራ ላይ እግዚአብሔር የሰጠው ለቅዱሳንና ለቤተ ክርስቲያን የሰጠው መመሪያ ምን የሚል ነው ብለን ብናስብ ሁላችንም ከፍተን በዛ ስፍራ ላይ ያለውን ክፍል እናነባለን። ምዕራፍ 2 ላይ እንዲህ የሚል ቃል እናገኛለን። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናንና ጸሎትን ምልጃንና ምስጋናንም ስለ ሰዎች ሁሉ፣ ስለ ቅዱሳንና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ምን እንዲደረግ? ጸሎት እንዲደረግ ከሁሉ በፊት እመክራለሁ ብሎ ለጢሞቴዎስ መመሪያ ሲሰጥ እንመለከታለን። ይህ ለጢሞቴዎስ የተሰጠው መመሪያ ጢሞቴዎስ የቤተ ክርስቲያንን በሐዋርያ ጳውሎስ ስር ሆኖ በመጋቢነት ያገለግል የነበረ ስለነበረ ቃል በቃል በቤተ ክርስቲያን የሚተገበር መመሪያ ነው የሰጠው። ስለ ሰዎች ሁሉ፣ ሰዎች ማለት የዳኑና ያልዳኑ፣ ሕያውና ሙታን ናቸው። ለእነዚህ ለሁለቱ ጸሎት ያስፈልጋቸዋል። የዳኑት በእግዚአብሔር ቃል እንዲበረቱና እንዲቆሙ እንዲጸኑ፣ ያልዳኑት ደግሞ ወደ ክርስቶስ ኢየሱስ ምን እንዲሆኑ እንዲመጡ ያስፈልጋል ጸሎት። ሁለተኛ ለቅዱስ ለመኳንንት፣ ለነገስታት፣ ለመንግስት ባለስልጣናት ጸሎት እንዲደረግ በዛ ስፍራ ላይ መመሪያ ነው የሚሰጠው። እነዚህ ጸሎቶች ለምን ይደረጋሉ ሲባል ቤተ ክርስቲያን ጸጥና ዝግ ብላ በመኖር የእግዚአብሔርን ቃል መስበክና ማስተማር አገልግሎቷን መወጣት የምትችለው ጸጥታና ዝግታ ወይንም ሰላም ባለበት ስፍራ ላይ ስለሆነ ይህንን ሰላም እንዲኖር ሰላምን ለማስጠበቅ እግዚአብሔርን ለማገልገል ከእግዚአብሔር ስልጣንን የተቀበሉ ያመኑም ሆነ ያላመኑ፣ እግዚአብሔር መኖሩን የሚያምኑም ሆነ የማያምኑ፣ በተለያዩ እምነትና በተለያዩ ሃይማኖት ውስጥም ሆኖ ነገር ግን መሪነትንና ስልጣንን ከእግዚአብሔር የተቀበሉት ሰዎች ያንን መሪነታቸውን ማህበረሰቡን ሰላም እንዲያገኝ፣ ጸጥ እንዲል፣ ከጦርነት እንዲያርፍ፣ እረፍት እንዲያገኝ ማድረግ እንዲችሉ እናንተ ለእነሱ ምን አድርጉ? ጸልዩ ይላል። ጸልዩ። ያንን ስታደርጉ ምን ትሆናላችሁ? ሰላም ስለሚመሰረት፣ ጸጥታ ስለሚኖር፣ እርጋታ ስለሚኖር እናንተ ደግሞ የተላካችሁትን የእግዚአብሔርን ቃል ምን ታደርጋላችሁ? ታስተምራላችሁ፣ ትሰብካላችሁ ሲል እንመለከታለን። ይሄ የማን የተሰጠ ነው? ለቤተ ክርስቲያን የተሰጠ መመሪያ ነው። ቅዱሳን በተሰበሰቡበት ስፍራ ላይ ሁሉ ሊደረግ የሚገባ ጸሎት ነው። ስለዚህ ባለፈው ጊዜ ከዚህ ቃል በመነሳት ምን አድርገናል? ለሰዎችና ለመሪዎች ጸሎት አድርገናል። ወደፊትም እዚህ አምልኮ እስካለ ድረስ ይህንን እንቀጥላለን። ምክንያቱም ለምን? የእግዚአብሔር ቃል የሚያዘን ስለሆነ። ስለዚህ ወደ ዛሬው ፕሮግራማችን ከመሄዳችን በፊት ይህንን የእግዚአብሔር ቃል የሚያዘንን ጸሎት እንጸልያለን። ሁላችንም እንቆማለን። ቆመን እንጸልያለን። የምትችሉ ሰዎች ትቆማላችሁ። ሌሎቻችሁን አላስቸግራችሁም። ሌሎች ልጆች የያዛችሁ አላችሁ፣ ድካም ያላችሁ አላችሁ። ልጆቻችሁን አንስቱ ወደ ላይ። ጸሎት ለሰዎች ሁሉ ነው የምናደርገው። በመጀመሪያ የምናደርገው ጸሎት ላልዳኑ ሰዎች ነው። በመንገዳችን በዙሪያችን ለሚመላለሱ ሰዎች ነው። እግዚአብሔር ሆይ፣ በጨለማ ውስጥ የሚመላለሱ፣ በሞት ውስጥ ያሉ፣ መዳን የሚገባቸው፣ የክርስቶስ ኢየሱስን ወንጌል ያልሰሙና ሰምተው ደግሞ ምላሽ ያልሰጡ፣ ዛሬ በሲኦል ያሉት ሁሉ እግዚአብሔር የእግዚአብሔር ቃል እንዲደርሳቸውና እንዲድኑ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ፣ የዳኑት፣ በየስፍራው ያሉ፣ በቤተ ክርስቲያን ውስጥ ያሉት ጸንተው ቆመው በቃል እያደጉ የተሰጣቸውን ተልእኮ መወጣት እንዲችሉ አቅምና ኃይል እንድትሰጣቸው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር በሀገራችን፣ በአካባቢያችን፣ በዙሪያችን ላሉት ባለስልጣናት ደግሞ እንጸልያለን። ጸጥና ዝግ ብለን መኖር የምንችለው እነሱ በስርዓት በሕጉ መሰረት ሕዝቡን ሲመሩና ሲያስተዳድሩ ስለሆነ እግዚአብሔር አምላካችን ያንን ጥበብና ማስተዋል እንድትሰጣቸው በኢየሱስ ክርስቶስ ስም እንጸልያለን። ሰይጣን አእምሯቸውን እንዳይጠቀም አንተ ግን እንድትጠቀም በጌታ በኢየሱስ ክርስቶስ ስም እንጸልያለን። ኃይልንና ስልጣንን የምትሰጥ አንተ ነህና ለባለስልጣናት በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን። አሜን። እንቀመጣለን። ይሄ የእኛ ድርሻ ነው። ቤተክርስቲያን ከዚህ ውጭ ድርሻ የላት፣ መጸለይ ነው ያለባት። ስለዚህ ዘወትር ይሄንን በአምልኳችን እናደርጋለን። መሪዎችም ይሄንን በሚያገለግሉበት ጊዜ ሁሉ ያደርጋሉ። ዛሬ ግን ከዚህ በፊት ሁላችሁም እንደምታውቁት እያጠናን የነበረው የኤፌሶን መጽሐፍ ምዕራፍ ስድስተኛውን ምዕራፍ ሳንጨርስ ነው ወደዚህ ወደ ጢሞቴዎስ የመጣነው አይደል? ስለዚህ የጀመርነውን መጽሐፍ ደግሞ መጨረስ አለብን። መጨረስ ስላለብን በሚቀጥለው የአገልግሎት ጊዜ ወደ ጢሞቴዎስ ስለምመለስ፣ አሁን ግን ወዴት ነው የምንሄደው? ወደ ኤፌሶን ምዕራፍ 6 ነው የሚሄደው። ምዕራፍ 6ን ከመመልከታችን በፊት ከዚህ በፊት የተነጋገርነው ነገር ላስታውሳችሁ እፈልጋለሁ። የኤፌሶንን መጽሐፍ የጻፈው ሐዋርያ ጳውሎስ እስር ቤት ውስጥ ሆኖ ነው። ይሄ እያየን የቆየነውን የጢሞቴዎስን እና የኤፌሶንን መጽሐፍ ሌሎችንም መጽሐፍቶች የተወሰኑትን ሐዋርያ ጳውሎስ እስር ቤት ውስጥ ሆኖ ነው የጻፈው። ስለዚህ ለኤፌሶን የጻፈው መጽሐፍ ላይ ሐዋርያ ጳውሎስ ለሁለት ከፍሎ ነው መጽሐፉን የጻፈው። ከምዕራፍ 1 እስከ ምዕራፍ 3 ድረስ እግዚአብሔር በክርስቶስ ኢየሱስ ለዳኑ ሰዎች ሁሉ የሰጠውን በረከት በማብራራት ይጽፋል። ከምዕራፍ 4 እስከ ምዕራፍ 6 ደግሞ ያንን በረከት ያገኙት ሰዎች እንዴት መኖር እንዳለባቸው ይናገራል በዝርዝር። እንዴት ነው መኖር ያለባቸው? ያንን በረከት የተካፈሉ ሰዎች በረከቱን የሚመጥን ሕይወት መኖር እንዴት እንዳለባቸው ይናገራል። ምዕራፍ 3 ላይ አይታችሁ እንደሆነ በቤተ ክርስቲያን ውስጥ ክርስቲያኖች እንዴት መኖር እንዳለባቸው ይናገራል። ምዕራፍ 4 ላይ ደግሞ ክርስቲያኖች ከእግዚአብሔር የተቀበሉትን ጸጋ በመቀበል በቤተ ክርስቲያን ውስጥ እንዴት ማገልገልና መኖር እንዳለባቸው ይናገራል። ምዕራፍ 5 ላይ ባለፈው ጊዜ እንደተመለከትነው ክርስቲያኖች በቤታቸው በትዳሩ ሕይወታቸው እንዴት መኖር እንዳለባቸው በዝርዝር ሲናገር በዛ ስፍራ ላይ አሳይቻለሁ። ትዳርን፣ የባልና የሚስት ጥምረትንና እግዚአብሔር የመሰረተውን ትዳርን ከክርስቶስ ኢየሱስና ከቤተ ክርስቲያን ጋር ያለውን ግንኙነት በምድር ላይ በሚወክል ሁኔታ የምትኖርበት ኑሮ ስለሆነ ባለትዳሮች በጥንቃቄ መኖር አለባችሁ። ሚስት ቤተ ክርስቲያንን በመወከል፣ ባል ደግሞ ክርስቶስን በመወከል በምድር ላይ ለክርስቶስና ለቤተ ክርስቲያን ግንኙነት ምንድን ናችሁ ይላል? ምሳሌ ስለሆናችሁ ትዳራችሁ ስኬታማነት በምትወልዱት ልጅ፣ በምታገኙት ገንዘብ፣ በምትሰሩት ቤት፣ በባለጠግነትና በሀብት ወይም በትዳራችሁ ውስጥ ባለው ደስታ ብቻ የሚለካ ሳይሆን ትልቁ ልኬቱ ምንድን ነው ይላል? ትዳራችሁ የክርስቶስ ኢየሱስንና የቤተ ክርስቲያንን ጥምረትና ግንኙነት የሚያሳይ ሆኖ መገኘት አለመገኘቱ ነው። በደንብ እያዳመጣችሁ ጳውሎስ እኮ ነው ይህን የሚናገር። መገኘት አለመገኘቱ ነው። ትዳራችሁ ባል ክርስቶስን በመወከል ክርስቶስ ቤተ ክርስቲያንን እንደሚወድ ሚስቱን በመውደድ ሚስትን ደግሞ ቤተ ክርስቲያን ለክርስቶስ ኢየሱስ እንደምትገዛና እንደምትታዘዝ ታዞ በመኖር በዚህ ትስስር ክርስቶስ ኢየሱስን እና የቤተ ክርስቲያንን ጥምረት የሚመስል ትዳር ኖሯችሁ እግዚአብሔርን እንድታከብሩ እያለ ይናገራል። በዚያው ክፍል ደግሞ ወረድ ብሎ ትዳር እስካለ ድረስ ምን ይኖራል? ልጆች ይወለዳሉ። እነዚህ ክርስቲያን ልጆች ደግሞ እናትና አባታቸውን ማክበር እንዳለባቸው በብሉይ ኪዳን የተሰጠውን ትእዛዝ ሲያድስ ነው የምንመለከተው። ስለዚህ የልጆች መንፈሳዊነትና በረከት እናትና አባታቸውን ማክበራቸው ነው። እናትና አባት በጌታ የዳኑ ሊሆኑ ይችላሉ፣ ያልዳኑ ሊሆኑ ይችላሉ። የተማሩ ሊሆኑ ይችላሉ፣ ያልተማሩ ሊሆኑ ይችላሉ። ባለጠጋ ሊሆኑ ይችላሉ፣ ባለጠጋ ላይሆኑ ይችላሉ። ባለስልጣን ሊሆኑ ይችላሉ፣ ባለስልጣን ላይሆኑ ይችላሉ። እናትና አባት በመሆናቸው ምክንያት ምን ያድርጉ? እናትና አባታችሁን አክብሩ። ክርስትናችሁ የሚገለጠው በዚህ ነው። ማክበራችሁ ደግሞ የሚታየው እነሱን በመስማትና በመታዘዝ ነው ብለው ሲናገር እንመለከታለን። ወላጆችም ደግሞ ልጆቻቸውን ምን እንዳያደርጉ፣ እንዳያስመርሩ፣ በፍቅር እንዲይዙ ያሳስባቸዋል። ይገርማቸዋል። ሕይወትን ነው ሐዋርያ ጳውሎስ የሚናገረው። ስለዚህ ይህንን ሕይወት የሚኖሩ ክርስቲያኖች ደግሞ፣ ይህንን አሟልተው የተገኙ ክርስቲያኖች ደግሞ በዚህ ምድር ላይ የሚኖሩት ኑሮ የጦርነት ኑሮ እንደሆነ ምዕራፍ 6 ላይ መጥቶ ይናገራል። አብረን እናንብብ ይህንን ክፍል። እንዲህ ይላል፣ ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ ምን ይላል? በቀረውስ ይላል 10 ላይ፣ በቀረውስ በጌታ እና በኃይሉ ችሎት የበረታችሁ ሁኑ፣ ዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችሁ ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚያም ከጨለማው ዓለም ጋር በሰማያት ስፍራ ካለው ክፋትና መንፈሳውያን ሰራዊት ጋር እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የማዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በምልጃም ሁሉ ዘወትር በመንፈስ ጸልዩ ይላል። እንጸልይ። እግዚአብሔር አምላካችን ሆይ ታላቅ ቃል በሕይወታችን ውስጥ በመግባት ለውጥን እንዲያመጣና ከዚህ በኋላ በውጊያ ዓለም ውስጥ እንደምንኖር አምነን እንዴት መዋጋት እንዳለብን ገብቶን በተጠንቀቅ ቆመን ማገልገልና መኖር እንድንችል በኢየሱስ ክርስቶስ ስም እርዳን። አሜን። በጣም የሚገርም ነገር ነው። በመንፈስ ክርስቶስ ኢየሱስ በረከትን ሰጥቶ እግዚአብሔርን እየመሰልን መኖር ወደምንችልበት ደረጃ ላይ ከደረስንና ካሳሰበ በኋላ ከፊት ለፊታችሁ ምን ይላል? የማያቋርጥ ጦርነት አለ። ስለዚህ ክርስቶስ ኢየሱስ ለእናንተ በረከት መስጠቱ በመንፈሳዊ ሕይወታችሁ እግዚአብሔርን መምሰላችሁ ጦርነቱን ድል እንድታደርጉ የሚያስችላችሁ ስለሆነ የምትኖሩት ኑሮ የጦርነት ኑሮ ነው ይላል። በጣም የሚገርመው በአማርኛው ላይ እዚህ ላይ ደግሞ ምንድን ነው የሚለው? መጋደላችሁ ነው የሚለው። የጦርነቱን ጥንካሬ ነው የሚያሳየው በክርስትና ሕይወት ውስጥ። መጋደል ማለት በዚህም ሆነ በዛ ያለ መግደል የሚችልበት ሁኔታ ማለት ነው።
መጋደል ስል በሁለት በኩል ያለውን የመሞትና የመግደል እድልን ነው የሚያሳየው። ስለዚህ ከጠላት ጋር እጅ ለእጅ ስትያያዙ ልትሞቱም ሆነ ልትገሉ ስለምትችሉ መግደልና ማሸነፍ የምትችሉበትን ሁኔታ ማወቅ መቻል አለባችሁ ብሎ ሐዋርያው ጳውሎስ ይናገራል። ስለዚህ የክርስትና ሕይወት የእረፍት ሕይወት በውስጥ፣ የውጊያ ሕይወት በውጭ ነው። በክርስቶስ ኢየሱስ እያደግን የእግዚአብሔርን ቃል እየተከተልን እየበሰልን ስንሄድ ከጠላት ግዛትና ከጠላት ሐሳብ ከጠላት ፈቃድ እየወጣን ስለምንሄድ የጠላት ጠላተኝነት እየጨመረ እየጨመረ ስልቱም እየጨመረ ይሄዳል ይሄዳል። ሁል ጊዜ ጠላት የማይዋጋቸው ሰዎች በእግዚአብሔር እውነትና ቃል ሊኖሩ ያልቻሉ በእሱ እጅ ስር ምን የሆኑ ናቸው? የተማረኩ ሰዎች ናቸው። አይታችሁ እንደሆነ በዚህ በሀገራችን ውስጥ በነበረው የእርስ በርስ ጦርነት በዚህም ሆነ በዛ የሚማረኩ ወታደሮች አሉ። የተማረኩ ወታደሮችን የማረኩ ሰዎች አይዋጓቸውም። ለምን? እነሱ already ትጥቃቸውን ፈተው መሳሪያቸውን አስረክበው ሕይወታቸውን በሙሉ ለማን ሰጥተዋል? ለማረካቸው አካል ሰጥተዋል። እንደውም የሚበሉትን ይሰጧቸዋል፣ የሚጠጡትን ይሰጧቸዋል፣ እነሱን ይንከባከቧል። መሳሪያ ይዘው ግን ከፊት ለፊት የሚዋጉትን ግን ምን ያደርጋሉ? ይዋጓቸዋል። ሰይጣንም እንደዚሁ የማረካቸውንና በእጃቸው ውስጥ ያሉትን የእግዚአብሔርን ሰዎች እኮ ነው የምላችሁ፣ የዳኑ ሰዎችን እኮ ነው የምላችሁ። እነዛን አይዋጋቸውም። ምክንያቱም ለእሱ አደጋ አይደሉም። ለምን? እጅ ውስጥ አይደለም ያሉት፣ እየተዋጉት አይደለም ያሉት። ትጥቁን ለእሱ አስረክበዋል። እነሱም ሕይወታቸውን ለእሱ አስረክበዋል። ከዚህ የተነሳ ሰይጣን አይዋጋቸውም። ሰይጣን የሚዋጋው በእግዚአብሔር ቃልና እውነት በዚህ ስፍራ ላይ እንደተጠቀሰው በጽድቅና በቅድስና በቤታቸው በትዳራቸው ውስጥ በሕይወታቸው ከእግዚአብሔር ጋር ባላቸው ግንኙነት ውስጥ ጠንክረው የሚኖሩ ሰዎችን ነው። እነሱ ነው የሚዋጋው። ለምን? ከዛ ሕይወትና ኑሮ ምን ለማድረግ? ለመጣል። ከእግዚአብሔር ጋር ካላቸው ግንኙነት ምን ለማድረግ? ለመጣል፣ ለመጣል ነው የሚዋጋው። የወደቁትን አይዋጋቸውም፣ ይቀልባል፣ ምርኮኞች እንደሚቀለቡ። ስለዚህ በእሱ እጅ ለመግባት ላለመግባት ክርስቲያኖች ምንድን ነው ማድረግ ያለባቸው? በጠላታቸው ፊት አሸናፊ ሆኖ ለመውጣት ማወቅ የሚገባቸውና መታጠቅ የሚገባቸው ነገሮች አሉ። ሁለት ነገሮች። አንድ ማወቅ የሚገባቸው እውነቶች አሉ። እውቀት መረዳት የሚገባቸው ነገሮች አሉ። ሐዋርያ ጳውሎስ በዚህ ስፍራ ላይ የሚናገረው። ሁለተኛ ከገባቸውና ካወቁ በኋላ ጠላትን ለማሸነፍና ለማሸነፍ ለመውጋትም ሆነ ለመከላከል መታጠቅ የሚገባቸው ትጥቅ አለ። ሁለት ነገር ነው ያላቸው። ማወቅ የሚገባቸው ነገር ሳያውቁ ትጥቁን ቢታጠቁ እንኳን ጦርነቱን አሸናፊ ሊሆኑ አይችሉም። ማወቅ የሚገባቸው ነገር አውቀው ትጥቁን ባይታጠቁ ደግሞ አሸናፊ መሆን አይገባም። ማወቅ የሚገባቸው ነገር ማወቅ አለባቸው። መታጠቅ የሚገባቸው ነገር መታጠቅ አለባቸው። ምንድን ነው ማወቅ የሚገባቸው? አንደኛ በዚህ ስፍራ ላይ እንደምንመለከተው በጣም ይገርማችኋል። ጦርነት ማለት ከዛ በፊት ልንገራችሁ፣ እግዚአብሔር ራሱ ጦረኛ ነው። መጽሐፍ ቅዱሳችን በብሉይ ኪዳን እግዚአብሔር ተዋጊ ነው ይላል አይደል? እግዚአብሔር ምን አይነት ነው? ምን ማለት ነው? ጦረኛ ነው ማለት። እግዚአብሔር ጠላት አለው ማለት ነው። እኛ ብቻ አይደለንም ጠላት ያለን፣ እግዚአብሔር ጠላት አለው። ከሀሳቡ በተጻራሪ የሚቆም adversary፣ የእግዚአብሔርን ሀሳብና ፍቃድ ምን የሚያደርግ የሚቃወም ጠላት አለው። በብሉይ ኪዳን ውስጥ ያሉ ነገሮች በሙሉ ውጫዊ ናቸው። ገብቷችኋል? የሚታዩ የሚጨበጡ ውጫዊ ናቸው። በብሉይ ኪዳን የእስራኤልን ሕዝብ የሚዋጉ ጠላቶች የማን ጠላቶች ናቸው? የእግዚአብሔር ጠላቶች ናቸው። ስለዚህ ነው እግዚአብሔር ከሕዝቡ ጋር ቆሞ በጦር መሳሪያ የሚዋጋው። በምን? በጦር መሳሪያ። አንዳንድ ቦታ ላይ እግዚአብሔር መላእክቱንም ሳይቀር ልኮ physical የሆነ የሚታይና የሚጨበጥ ጦርነት ሲዋጋ ነው የምንመለከተው። ለማን? ለሕዝቡ ለእስራኤል። እስራኤልን እግዚአብሔር ዛሬ ላለነው ለእኛ ድነት ክርስቶስ ኢየሱስን ለማምጣት ዓላማ አድርጎ የመረጠው የእግዚአብሔር ሚሽነሪ ስለሆነ እግዚአብሔር ከእስራኤል ጋር ነው የቆመው። ለምን?
እግዚአብሔር ለዓለም ያለው ዓላማ የሚፈጽመው በማን በኩል ስለነበር? በእስራኤላውያን በኩል ስለነበር። ስለዚህ የእስራኤላውያን ተቃዋሚዎች የማን ተቃዋሚዎች ነበሩ? የእግዚአብሔር ተቃዋሚዎች ናቸው። ስለዚህ እግዚአብሔር ምን ያደርጋል? ለእነሱ ይዋጋ ነበር። ይህንን የተረዳችው የሙሴ እህት እግዚአብሔር እነሱን ቀይ ባህርን አሻግሮ ፈርዖንን እና ሰራዊቱን ደግሞ ምን አደረገ? በቀይ ባህር በከደነ ጊዜ ተዋግቶ በከደነ ጊዜ ከወጣች በኋላ ምን አለ? ምንድን ነው ያለ? እግዚአብሔር ስሙም እግዚአብሔር ምንድን ስሙም እግዚአብሔር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ለማን የሚዋጋ? ለሕዝቡ የሚዋጋ። የሕዝቡ ጠላቶች ምን ሆነዋል? ምን በልቷቸዋል? ውሃ በልቷቸዋል። የእግዚአብሔር ሕዝብ ደግሞ ምን ሆኗል? በዚህ ስፍራ ላይ ተሻግሯል። ማን ነው ያሻገረው? እግዚአብሔር ነው ያሻገረው። ስለዚህ እግዚአብሔር ተዋግቶ እንዳሻገረ የተረዳችው ስትዘምር ከበሮ ይዛ አያችሁ፣ እግዚአብሔርን ባየችው መልኩ ነው የገለጸችው። ስለዚህ እግዚአብሔር ምንድን ነው? ተዋጊ ነው። ስሙ ምንድን ነው? እግዚአብሔር ነው። ኢሳይያስ ላይም እግዚአብሔር ተዋጊ እንደሆነ ይናገራል። በአዲስ ኪዳንም እግዚአብሔር ተዋጊ እንደሆነ ደግሞ እዚህ ቦታ ላይ የብሉይ ኪዳንን ቋንቋ ተውሶ ምን ጴጥሮ ጳውሎስ ምን ያደርጋል? እግዚአብሔር ተዋጊ እንደሆነና እኛ ክርስቲያኖች ደግሞ የእግዚአብሔር ተዋጊ ወታደሮች እንደሆነ ይናገራል። ዛሬም እግዚአብሔር ጦርነቱን አላቆመም። የዛሬው ጦርነት ግን እንደ ትናንትናው ጦርነት የሚታይና ውጫዊ ሳይሆን ምንድን ነው? መንፈሳዊ ነው። በብሉይ ኪዳን የነበሩ ውጫዊ ነገሮች በሙሉ በአዲስ ኪዳን ምን ሆነዋል? ውስጣዊና መንፈሳዊ ሆነዋል። That's why ከብሉይ ኪዳን አንድን መጽሐፍ እና ጥቅስ ብድግ አድርገን አምጥተን እዚህ ለራሳችን መለጠፍ የለብንም የምንለው ከዚህ የተነሳ ነው። ምክንያቱም በብሉይ ኪዳን ውስጥ አንድ ምሳሌ ልንገራችሁ። እሺ ካላችሁ የምድርን በረከት ትበላላችሁ፣ እምቢ ካላችሁ ሰይፍ ይበላችኋል። በረከቱም ፍርዱም ምንድን ነው? ውጫዊ ነው። ገብቷችኋል? እሺ ካላችሁ የምድርን በረከት ትበላላችሁ፣ ሀብታም ትሆናላችሁ። እምቢ ካላችሁ ግን ምን ሰይፍ ጠላቶቻችሁ ምን ያደርጓቸዋል? ያሸንፋችኋል፣ ይበላችኋል። አበቃ። ግንኙነቱ በዛ ላይ የተመሰረተ ነው። በዚህ ምድር ላይ ደግሞ እሺ ካለን እኛ የምድር በረከት ሳይሆን ምንድን ነው የታዘዘን? ሰማያዊ። ለዚህ ነው እኮ ሰማያዊ በረከት በክርስቶስ ኢየሱስ የባረከን ያለው። ስለዚህ በረከቱ ምን ሆነ? ሰማያዊ። በረከቱ ምን ሆነ? መንፈሳዊ ሆነ። ፍርዱም ደግሞ ምን ሆነ? መንፈሳዊ ፍርድ። ወደ ሲኦል ነው የምትገባው። በምድር ላይ እኮ ሀብታሞች እኮ ተንደላቀው እግዚአብሔር የለም እያሉ እኮ ይኖራሉ። የከለከላቸው አለ እንዴ? አለ እንዴ? ኢየሱስ አልሞተም። ኢየሱስ ሰው ነው። ኢየሱስ ነቢይ ነው። ኢየሱስ አምላክ አይደለም የሚሉ ሰዎች የሚኖሩትን ኑሮ እናንተ እየኖራችሁ ናችሁ። አሁን ናችሁ ወይ? እየኖራችሁ አይደል? ብሩ ማን ጋር ነው? መኪና ማን ጋር ነው ያለው? ወርቁ ማን ጋር ነው ያለው? እንደሱ የብሉይ ኪዳን ቢሆን ኖሮ ያ በረከት የማን መሆን ነበረበት? የእኛ በረከት መሆን ነበረበት። የእኛ በረከት ግን ሰማያዊ ነው። እግዚአብሔር የተባረከ ይሁን። ምንድን ነው ያለው? በክርስቶስ ኢየሱስ በሰማያዊ ስፍራ ምን አድርጎናል? አስቀምጦናል። እኛ ሰማይ ላይ ሆነን ከእግዚአብሔር ዙፋን ጎን ዙፋን ተዘጋጅቶልን ወደ መሬት የምንመለከት የተባረክን ሰዎች ነን። አሜን። አትታለሉ። በምድራዊ ነገር አትታለሉ። ምድራዊ ነገር ቢሆን ባይሆን በመንፈሳዊ ነገሮቻችን ላይ ተጽዕኖ የለውም። ይወቁ፣ የለውም። ይህንን እወቁ። እግዚአብሔር የጠራን ያንን መንፈሳዊ የእግዚአብሔርን ምስጢር ለሰዎች ገልጠን ሰዎች መንፈሳዊ በረከትን ምን እንዲያደርጉ፣ እንዲበሉ፣ በክርስቶስ ኢየሱስ እንዲባረኩ ለማድረግ ነው የተጠራ ነው። ለዚህ ነው ሐዋርያ ጳውሎስ ከመጀመሪያው ጀምሮ ኤፌሶንን ሲጽፍ ይህንን አሳይቶ አሁን በዚህ ስፍራ ላይ ሲመጣ ልክ እንደቀደሙት አባቶቻችሁ እናንተ ምንድን ናችሁ? ተዋጊዎች ናችሁ። ከዚህ በረከት የሚጥል ምን አለ? ጠላት አለ። እሱ ጠላት ደግሞ የሚታይ፣ የሚጨበጥ፣ የሚዳሰስ ሳይሆን መዋቅር ያለው፣ በሰማያዊ ስፍራ ያለ፣ አለቆች ያሉት፣ ስልጣናት ያሉት፣ ኃይል ያለው፣ ጉልበት ያለው፣ የማይዳሰስ የማይጨበጥ መንፈሳዊ ጠላት ነው ይላል። ይሄ ጠላት በመጀመሪያ የማን ጠላት ነው? የእግዚአብሔር ጠላት ነው። የእግዚአብሔር ጠላት የሆነው ሰይጣን ደግሞ የማን ጠላት ነው? የእኛ ጠላት ነው። ስለዚህ ውጊያችን ከማን ጋር ነው? በሰማያዊ ስፍራ ላይ ከተደራጀው ከዚህ ከዲያብሎስ ጋር ነው።
አለቆች፣ ስልጣናት፣ ኃይላት አሉት። ስለዚህ ይህን በመፈክር ልንዋጋ አንችልም አንችልም። በመፈክር ልንዋጋ አንችልም። በስድብ ልንዋጋ አንችልም። በሚሳኤል ልንዋጋ አንችልም። በድሮን ልንደበድብ አንችልም። በአውሮፕላን ልንመታ አንችልም። ፈጽሞ እነዚህ ነገሮች ሁሉ እሱ ጋር ሊደርሱ አይችሉም። ስለዚህ እግዚአብሔር የሚያስታጥቀንን ትጥቅ ደግሞ መንፈሳዊ ትጥቅ ነው። ይህን ማወቅ መቻል አለ። ስለዚህ ይህንን አደገኛ ጦርነት አሸናፊ ሆኖ ለመወጣት ሶስት ነገሮችን ማወቅ ያስፈልጋል። በመጀመሪያ ደረጃ ዛሬም ሆነ ወደፊት የሚጠብቀንን ጦርነት ሁሉ፣ መንፈሳዊ ጦርነት ሁሉ አሸንፈን በድል ለመወጣት ወሰን በሌለው በእግዚአብሔር ኃይል ላይ መታመን አለብን። አሜን። በምን ላይ? በማን ኃይል ላይ? ያ የእግዚአብሔር ኃይል ምን አይነት ኃይል ነው? ወሰን የሌለው፣ አቻ ግምት ኃይል ነው። በዛ ላይ ምን መሆን አለብን? መታመን አለብን። እግዚአብሔር ራሱ ኃይለኛ ስለሆነ፣ እኔ የምዋጋው ጦርነት የእግዚአብሔር ስለሆነ፣ ስለዚህ መደገፍና መታመን ያለብኝ በጾምና በጸሎቴ፣ በእግዚአብሔር ቃል እውቀቴ፣ በህብረቴ፣ ባለኝ ስልጣን፣ ባለኝ ቦታ፣ ባለኝ ጸጋ፣ በተሾምኩት ሹመት ሳይሆን በራሱ በማን ነው? ምክንያቱም ወገኖች፣ ይህንን ጦርነት ክርስቶስ ኢየሱስን አምኖ የዳነ ሰው ሁሉ የሚዋጋው ጦርነት እንጂ የመሪዎች ጦርነት ብቻ አይደለም። የዳነ ሰው ሁሉ የሚዋጋው ጦርነት ከሆነ ባዳነ ጌታ ላይ መደገፍ አለበት። ለምን? ይህ የእግዚአብሔር ቃል ምን የሆነ ኃይል ነው? ወሰን የሌለው ኃይል ነው። እንዲህ ይላል 14 ላይ፣ እንግዲህ ወገባችሁን በእውነት ታጥቃችሁ፣ የጽድቅንም ጥሩር ለብሳችሁ፣ በሰላምም ወንጌል ተጫምታችሁ፣ እግሮቻችሁ ተጫምተው በሁሉም ላይ እነዚህ የሚንበለበሉ የክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ፣ የመዳንንም ቁር አድርጉ እያለ ከላይ ምንድን ነው የሚለው? ከላይ ነው ያለው መንፈሳዊ ሰራዊት ጋር እንደሆነ፣ ስለዚህም በክፉ ቀን ለመቋቋም ሁሉን ፈጽማችሁ ለመቆም እንድትችሉ በእግዚአብሔር ዕቃ ጦርን ሁሉ ምን አድርጉ ይላል? አንሱ ይላል። ጦሩ የማን ነው? የእግዚአብሔር ዕቃ ጦር ነው። ስለዚህ በዚህ በእግዚአብሔር በማይገመተው ኃይል ላይ መታመን አለብን። በእግዚአብሔር ቤት ውስጥ ስንኖር ለስኬታችን፣ ለድላችን፣ ለኑሯችን፣ ለሕይወታችን ትምክህትና ተስፋ የሚሆነን እግዚአብሔር ራሱ ብቻ ነው። አሜን። ስለዚህ መንፈሳዊ እድገት ማለት እግዚአብሔርን እያወቅን ባወቅነው ልክ በእግዚአብሔር ላይ መታመናችንን ነው እግዚአብሔር የሚያየው። እግዚአብሔር የሚደገፉትንና የሚታመኑትን የሚጥል አምላክ አይደለም። ጠላታችን ኃይሉ ምንም የበረታ ቢሆን፣ ሰልፉ ምንም የበረታ ቢሆን፣ ዕለት በዕለት ባደግን ቁጥር እኛን የሚዋጋን ኃይሉን እየጨመረ ቢሄድ፣ ታክቲክና ስልቱን እየቀየረ ቢሄድ፣ የእግዚአብሔር ኃይል ግን ወሰን የሌለው፣ የአምላኬ ኃይል ወሰን የሌለው። ስለዚህ በማን መታመን አለብን? በእግዚአብሔር መታመን አለብን። ጦርነቱ መንፈሳዊ ጦርነት እንደመሆኑ መጠን በየትኛውም ሰብአዊ ጉልበት አቅምና ኃይል የምንቋቋመው ባለመሆኑ በሰው ጥረት አናሸንፍ፣ አሸናፊ መሆን ስለማንችል ወሰን በሌለው በእግዚአብሔር ኃይል መታመን ይገባናል። ስለዚህ ሐዋርያ ጳውሎስ ምዕመናንን በጌታና በኃይሉ እንዲቆሙ ያሳስባቸዋል። ቁጥር 10 ላይ ምን ብሎ ነው የሚጀምረው? ቁጥር 10 ላይ እንደምትመለከቱት በቀረውስ በጌታና በኃይሉ ችሎት ምኑ የበረታችሁ በምን? እስቲ በጌታና በኃይሉ በሉ። በጌታና በኃይሉ ችሎት፣ ብቃት፣ ኃይል፣ ድጋፍ እበረታለሁ። እግዚአብሔር አምላካችን የተመሰገነ። ይሄ ትእዛዝ ነው። በማን በርቱ? ጠላት የበረታባችሁ ሰዎች አላችሁ። መከራ የበረታባችሁ ሰዎች አላችሁ። ድህነት የበረታባችሁ ሰዎች አላችሁ። ሰይጣን በአንድም በሌላም የሚዋጋችሁ ሰዎች አላችሁ። የምስራች ዛሬ ልንገራችሁ፣ ሊያሸንፋችሁ ፈጽሞ አይችልም። መቼ? በጌታና በኃይሉ ችሎት የበረታችሁ ስትሆኑ፣ የበረታችሁ ስትሆኑ። የጠላት ሰልፉ እንደየ የምንኖርበት ሁኔታና እንዳለንበት አካባቢ ነው። ልንገራችሁ፣ ተማሪዎችን በትምህርታቸው ዙሪያ ይዋጋቸዋል።
አገልጋዮቻቸው አገልጋዮችን በአገልግሎቱ ዙሪያ ይዋጋቸዋል። ነጋዴዎችን በንግዳቸው ዙሪያ ይዋጋቸዋል። የመንግስት ባለስልጣናት ቢኖሩ እነሱን ደግሞ ለመጣል ይዋጋቸዋል በዛው ሰልፍ። ስለዚህ የትኛውም ቦታ ላይ ቢኖር፣ የትኛውም አገልግሎት ቢኖር፣ የትኛውም ስራ ላይ ቢኖር አንድ ነገር ስናደርግ ግን ሰይጣንን ማሸነፍ እንችላለን። በጌታና በኃይሉ ችሎት ምን ይሆን የበረታን፣ ይሄ የበረታን የሚለው ሊሰመርበት የሚገባ ነው። እንዴት ነው ልንበረታ የምንችለው? በጌታና በኃይሉ ችሎት፣ በዚህ በእግዚአብሔር ቃልና እውነት፣ በእግዚአብሔር ቤት ውስጥ በመንበርከክ፣ በመጸለይ፣ ከእሱ ጋር ምን በማድረግ፣ ከእግዚአብሔር ጋር በመጣበቅ ነው። በእግዚአብሔር ጋር የምንጣበቀው ቃሉንና ስርዓቱንና ሕጉን የሰጠንን ፈጽመን ምን ስንሆን ነው? ስንገኝ ነው። ስለዚህ ይህንን ማወቅ አለብን። የምናሸንፈው በጉልበታችን አይደለም። የወገኖቻችን ስፋትና ብዛት ስላለው አይደለም። ጎሳችን ጦረኛ ስለሆነና ተዋጊ ስለሆነ አይደለም። የምናሸንፈው በእግዚአብሔር ነው። እስኪ እንዲህ በሉ፣ እኔ ጦርነቴን ድል የማደርገው በእግዚአብሔር ነው። ስለዚህ በእርሱ ኃይል በእርሱ ብቃት እደገፋለሁ። አባቴ እግዚአብሔር ይደገፍብሃል። ለጦርነቴ ድልን ስጠኝ። አሜን። ክብር ለእግዚአብሔር ይሁን። የሚዋጋ አምላክ አለን። ኃይል ያለው አምላክ አለን። እኛ እንደኛ የተባረከ የለም ወገኖች። ብቻዬን ነኝ የምትል፣ ወገን የለኝም የምትል፣ የተጣልኩ ነኝ፣ ከዘመዶቼ ወጥቼ ብቻዬን የምኖር ነኝ የምትል የምስራች፣ እግዚአብሔር ከአንተ ጋር ነው። አሜን። በኃይሉ ችሎት ወሰን የሌለው እግዚአብሔር ከማን ጋር ነው? ከእኔ ጋር ነው። እግዚአብሔር አምላካችን የተመሰገነ ይሁን። ከጌታ ጋር በኖርነውና ባገለገልነው ዘመን ሁሉ ይህንን እውነት በተግባር አይተነዋል። እናንተ በብዛት ወጣቶች ናችሁ። ወጣቶችን ተስፋ በማስቆረጥ ሰይጣንን የሚያክል ማንም የለም። ልንገራችሁ፣ በትንሽ ነገር ተስፋ በማስቆረጥ አንዳንዶቹ በክርስቶስ ኢየሱስ የሌሉት ራሳቸውን እስከሚያጠፉ ድረስ ምን ያደርጋል? ያደርሳቸዋል። ተስፋ በማስቆረጥ ረጅም ዕድሜ የሚኖሩ፣ ረጅም ዕድሜ እግዚአብሔርን ምን የሚያደርጉ፣ የሚያገለግሉት። እንዳትስቱ፣ እግዚአብሔር ከእናንተ ጋር ነው። እንዳትስቱ፣ እግዚአብሔር ከእናንተ ጋር ነው። ንገሩት፣ እግዚአብሔር ከኔ ጋር ነው በሉት። እግዚአብሔር ከኔ ጋር ነው በሉት። በኃይሉ ችሎት አሸንፍሃለሁ በሉት። በእግዚአብሔር ኃይል አሸንፍሃለሁ በሉት። አሸንፍሃለሁ በሉት። በእግዚአብሔር ኃይል አሸንፍሃለሁ በሉት። እግዚአብሔር የተባረከ ይሁን። እስቲ ምስጋና ስጡት ለእግዚአብሔር። ሌላው ስኬታማ የሚያደርገን በኃይሉ ላይ መደገፍ ብቻ አይደለም፣ ጠላታችንን ለይተን ማወቅ ነው። ድንብርብራችን በጦርነት ውስጥ የሚወጣ ምን እንደሆነ ታውቃላችሁ? ወዳጅና ጠላት ሲደበላለቅ ነው። ጠላታችንን ለይተን ማወቅ ሲያቅተን ነው። የእግዚአብሔር ጠላት የሆነው ሰይጣን ጠላታችን ነው። ያ ሰይጣን እግዚአብሔር እኛን ተጠቅሞ እንደሚዋጋ እሱም ደግሞ የራሱ የሆኑ ምኖች አሉ፣ ወታደሮች አሉ። ስለዚህ በፊት ለፊት በስጋ የምናያቸው የእኛን አገልግሎት፣ የእኛን ስራ፣ የእኛን ኑሮ፣ የእኛን መንገድ ለማደናቀፍ የሚወጡ ጠላቶቻችን በሙሉ ከበስተኋላቸው ማን አለ? ሰይጣን ዲያብሎስ አለ። ስለዚህ እውነተኛ ጠላታችን ከፊት ለፊት የምንመለከተው ሳይሆን ከጀርባ ያለው ኃይል ነው። እርሱ ማን ነው? ዲያብሎስ ነው። ስለዚህ ነው እኮ የምንዋጋው በደምና ከስጋ ጋር አይደለም። ምን ማለት ነው? ከሰው ጋር አይደለም ውጊያችን። ሰው የሚዋጋን ቢሆን እንኳን ከእሱ በስተጀርባ ምን አለ? ኃይል አለ። ወስዶ ወይም ወዶ የተገዛለት ሊሆን ይችላል። ባለማወቅ የተገዛለት ሊሆን ይችላል። ከእርሱ ኋላ ምን አለ? ኃይል አለ። ከነገሮች ሁሉ ጀርባ ወይ እግዚአብሔር አለ ወይ ሰይጣን አለ። እወቁ። ከነገሮች ሁሉ ጀርባ ምን አለ? ወይ እግዚአብሔር አለ ወይ ሰይጣን አለ። ሰይጣን አለ። ከሁለቱ ነፃ የሆነ ማንም መካከለኛ መንገድ የለም። ወይ የህይወት ነገር አለ ወይ የሞት ነገር አለ። አያችሁ፣ መስቀል እንዲህ ነው የለያት ዓለምን። ከመስቀሉ ወዲህ የዳኑ ሰዎች፣ ከመስቀሉ ወዲያ ሙታን እንደሆኑ፣ ከሙታን ጀርባ ሰይጣን ነው ያለው፣ ከሕያዋን ጀርባ ማን ነው ያለው? እግዚአብሔር ነው ያለው። ለዚህ ነው ሐዋርያ ጳውሎስ ምንድን ነው የሚለው? ያኔ ይላቸዋል አይደል?
ያን እናንተ ሳትድኑ በፊት ይላል አሕዛቦች ሳትድኑ በፊት ሙታን ነበራችሁ። ሙታን በመሆናችሁ ምክንያት የማንን ፍቃድ ታደርጉ ነበር ይላል? የሰይጣንን ፍቃድ ታደርጉ ነበር። በጣም ቆንጆ የሆኑ ያማሩ፣ በጣም ሀብታም የሆኑ ባለጠጎች፣ እንደ እንቁላል የሚታዩ የሚፈርጡ የሚመስሉ ክርስቶስ ግን የሌላቸው የማን ፈረሶች ናቸው? የዲያብሎስ ፈረሶች። አንዳንዶቹ ኑሯቸውን የምንመኝ አይደል? ህይወታቸውን ስልጣናቸውን የሚያስመኙን አንዳንድ ጊዜ ግን ስትመለከቱ ምንድን ናቸው? ሙታን ናቸው። የሰይጣን ምንድን ናቸው? ፈረሶች ናቸው። የእሱን ፍቃድ የሚፈጽሙ ናቸው። ጎስቆል ያለች የምትበላ የምትጠጣ የሌላት የምትበላ የምትጠጣ የሌላት ግራ የገባት የምትመስል ኢየሱስን ግን ውሽቅ እዚህ ጋር በልቧ ውስጥ ያደረገች ያቺ ሴት የማን ነች? የማን ነች? የእግዚአብሔር ነች። የክርስቶስ ነች። በውስጧ ምን አለ? እውነት አለ። በውስጧ ምን አለ? ክርስቶስ አለ። በዚህ ዓለም ላይ ሰው የሰይጣን ፈረስ ነው ወይም የእግዚአብሔር አገልጋይ ነው፣ ወይ የእግዚአብሔር አገልጋይ ነው። ስለዚህ እነዚህ ያልዳኑ ሰዎችን ተጠቅሞ ሰይጣን እኛን ምን ያደርገናል? ይዋገናል። ውጊያችን መንፈሳዊ ነው። ጠላታችን መንፈሳዊ ነው። ስለዚህ ጠላትን ለይቶ ማወቅ ለጦርነት እጅግ በጣም አስፈላጊ ነው። በዓለም ላይ እነዚህ ሀያላን የሚባሉ ሰዎች አገሮችም ሆኑ ሀያላን የሚባሉ የማይባሉ ደካማ አገሮች በጣም በርካታ ገንዘባቸውን የሚያጠፉት ምን በማጠናከር መሰላችሁ? ደህንነት security በማጠናከር ነው። ስለላን በማጠናከር ነው። የጠላታቸውን አቅም ውስጡን ለይቶ ለማወቅ በጣም የሰለጠኑና የረቀቁ መሳሪያዎችን ይልካሉ። ምን ጠላታቸው ምን እያደረገ እንዳለ ምን ለማድረግ ለማወቅ ይልካሉ። በጣም በርካታ የሆኑ በዓለም ላይ ጠንካራ ስለላው ያሉባቸው አገራት አሉ። ደህንነታቸው የተጠበቀ ነው። ጠላታቸውን ገና ሲማከሩ ባሉበት ስፍራ ላይ ይለያቸዋል። ለእስራኤል እንደ ሞሳድ ያለ፣ ለአሜሪካን ደግሞ እንደ CIA ያለ፣ እንደ CIA ያለ፣ ለእኛም ለኢትዮጵያ እንደ አቅማችን እንደ ኢንሳ፣ ኢንሳ ታውቃላችሁ? እንደ ኢንሳ እንደ አቅማችን ያለ ከዚህ በፊት ጠቅላይ ሚኒስትራችን አብይ ይመራ የነበረው የደህንነት መስሪያ ቤት ማለት እንደ አቅማችን እኛም አለ ጠላቶቻችንን ምን የምናደርግ የምንሰልልበት። አንዳንድ ጊዜ በእንደዚህ አይነት ጉባኤዎች እንኳን ጥርጣሬ መንግስት የሚኖረው ነው ከሆነ ትንሿ ኢንሳ የት ትኖራለች? እዚህ ጋር ጠፋ አንድ ሁለት ነሱ እውነት ነው። መንግስት ምን ማድረግ አለበት? ማወቅ አለበት። ጠላቱን ማወቅ አለበት። ምን እንደ እየተሰራ እንዳለ ማወቅ ነው፣ መረጃ መድረስ። አለበለዚያ ቅድም ያልነው ጸጥታን ማስከበር አይችልም። መረጃ ሊኖረው ይገባል። ይሄ ሁሉ የሚጠቅመው የጠላትን ገበና ምን ለማድረግ ነው? ለይቶ ለማወቅ ነው። የጠላትን ምን ገበና። አያችሁ፣ እኛም ክርስቲያኖች ደግሞ የምንዋጋው ከጠላት ጋር ስለሆነ ጠላታችንን በደንብ ለይተን ማወቅ መቻል አለብን። ማንን? እሱ ዲያብሎስን። መጽሐፍ ቅዱስ ስለ ዲያብሎስ የተናገረው እውቀትና ችሎታ፣ ብቃት እንዴት መዋጋት እንዳለብን ለይተን ማወቅ ያስፈልጋል። ጠላትን ለይቶ ማወቅ በጣም አስፈላጊ ነው። ስለዚህ እኛም ከማይታየው ዓለም ጋር ጦርነት የምናደርግ ስለሆነ ሰይጣን ዲያብሎስን ምን አድርገን ለይተን ማወቅ መቻል አለብን። ከዚህ ላይ ላንብብላችሁ። መንፈሳዊ ጦርነት የሚካሄደው በሚታየው ዓለም ውስጥ በሚኖሩ ምዕመናን እና በማይታየው መንፈሳዊ ዓለም ውስጥ ባሉ የሰይጣን ኃይላት ጋር በመሆኑ መገንዘብ መንፈሳዊ ዝግጅትን ለማድረግ ቅድመ ሁኔታ ነው። መንፈሳዊ ጦርነት የእምነት ጦርነት ነው። ሰይጣን የሚታየው ሆነ በማይታየው ዓለም ውስጥ በእጁ የሚገኙትን ሁሉ ከመጠቀም ወደኋላ አይልም። ክርስቲያኖች ግን ሁሌም ከበስተኋላ ያለውን የማይታየውን እውነተኛ ጠላታቸውን ለይቶ ማወቅ ይገባቸዋል። እርሱንም ሰይጣን ነው። ያ ጠላት ጦርነቱ ጠላት መስለው ከሚታዩ ሰዎች ጋር የምድራዊ የጦር መሳሪያዎችን በመጠቀም የሚደረግ ጦርነት አይደለም። እውነተኛ ጠላት በትክክል ለይቶ ማወቅ የጦርነቱ ግማሽ ያህል ማሸነፍ ነውና ዳንኤል እና ሐዋርያው ጳውሎስ መንፈሳዊ ውጊያ ራሳቸው ፈጽመው ለእግዚአብሔር ማስገዛት በጽኑ ጸሎት ተዋግተው ድል ማድረጋቸው ለመንፈሳዊ ውጊያ ልንከተለው የሚገባ መሪ ነው። ጠላታቸውን ለይቶ ያወቁት፣ ሰይጣንን ኃይል የተረዱት፣ ሰይጣንን ድል የሚያደርጉት በመንበርከክ እና በመጸለይ እንደሆነ በሚገባ በማወቃቸው በብሉይ ኪዳን ውስጥ ዳንኤል ከሰይጣን ጋር ሲዋጋ፣ በአዲስ ኪዳን ግን ጳውሎስ ይህንን አድርጎ ያለፈ ስለሆነ ይህንን ጠላታችንን ከተረዳን በኋላ የምናሸንፈው በጸሎትና በጸሎት ብቻ ነው። አሜን። በምንኖረው መንፈሳዊ ሕይወትና በእግዚአብሔር ፊት በምንጸልየው ጸሎት ጠላታችንን ለይተን በማወቅ ማሸነፍ እንደምንችል ማወቅ መቻል አለብን። ሶስተኛና የመጨረሻው ልንገራችሁ። ሶስተኛና የመጨረሻው አንደኛው እግዚአብሔር ላይ እግዚአብሔርና በኃይሉ ችሎት መደገፍ ነው። ሁለተኛ ጠላትን ለይቶ ማወቅ ነው። ሶስተኛ ጸንቶ መቆም ነው። ሃሌሉያ! ጸንቶ መቆም፣ የማይነቃነቅ እግራችንን በክርስቶስ ኢየሱስ ውስጥ ከተን ስር ሰዳችሁ ቁሙ አይደል እንደሚለው መጽሐፍ። በክርስቶስ ኢየሱስ ምን ሁኑ? ስር ሰዳችሁ ምን አድርጉ? ቁሙ። ጸንቶ መቆም አንዱ የጦርነት ማሸነፊያ ስልት እንደሆነ ይናገራል። የሮማ ወታደሮች በጦርነት ውስጥ ምሽጋቸውን ሳይለቁ ጸንቶ ቆመው እንዲዋጉ ይህ የጦርነት ስልታቸው ውጤታማ ስለሚያደርጋቸው ዓለምን መቆጣጠር ችሏል። በፍጹም ምሽጋቸውን አይለቁም። የሮማ ወታደሮች ወደፊት እንጂ ወደኋላ የሚባል ነገር አያውቁም። ከዚህ የተነሳ ወደፊት በመሄዳቸው ምክንያት ዓለምን በሙሉ ምን አደረጉት? ተቆጣጠሩት። ዓለምን በሙሉ ምን አደረጉት? ተቆጣጠሩት። ጸንተው በመሆናቸው በመቆም ሐዋርያ ጳውሎስ ያንን ስላየ ነው፣ ወታደሮችን እያየ ጸንተው መቆማቸውን ስላየ በዚህ ስፍራ ላይ የሚናገረው። ክርስቲያኖችን በመንፈሳዊ ውጊያ ውስጥ የጠላትን ኃይል ለመቋቋም ድል ለመቀዳጀት በእምነታቸው ጸንቶ መቆም ይጠበቅባቸዋል። ጽናት የእውነተኛ እምነትና ፍቅር ምንድን ነው? ማረጋገጫ ነው። እግዚአብሔር የተመሰገነ ይሁን። ጽናት ምንድን ነው? የእውነተኛ ፍቅርና የእውነተኛ እምነት ማረጋገጫ ነው። ጸንቶ በአንድ ቦታ ላይ መቆም፣ ጸንቶ በአንድ ቦታ ላይ ማገልገል፣ ጸንቶ በአንድ ቦታ ላይ መኖር፣ ይሄ ለመንፈሳዊ ውጊያ ምንድን ነው? አንዱ ልናውቅ የሚገባው እውነት ነው። እንግዲህ በእግዚአብሔር የሚታመኑ ክርስቲያኖች፣ ጠላታቸውን ለይቶ የሚያውቁ የጌታ ልጆች፣ ጸንተው ለመቆም የቆረጡ ሰዎች ደግሞ አሁን ወደ ጦርነቱ ሲገቡ ሊታጠቁ የሚገባው መሳሪያ ምንድን ነው? ይህንን በሚቀጥለው እንመለከታለን። እንጸልያለን።